በሽታ ሁሉ እየዳኑ የሄዱበት ቦታ ነው የእግዚአብሔር ቤተሰቦች። ስለዚህ ለዚህ እዚህ ቦታ ላይ መገኘት ደግሞ ለእኛ ክብር ነው፣ ጸጋ ነውና፣ ስለዚህ ለዚህ ያደረሰን እግዚአብሔር አምላካችን የተመሰገነ ይሁን። አሁን ደግሞ ወንድሜ መምህር ኪዳነ ማርያም የያዘውን ስለት ይነግራቸዋል። ወደ ስለቱ እንሄዳለን። ከዚያ በዝማሬ እግዚአብሔር እናመሰግነዋለን። እንግዳውስ ሁላችሁም ብድግ ብድግ ብላችሁ እንግዳውስ ታምረ ማርያም እናስቀድማለን። የእመቤታችን ታምሯ ይነበባል። መምህር ቆሞስ አባ ወልደ ሰንበት ፋንታው ታምረ ማርያም ያነቡልናል። ወደ ታምረ ማርያም።
የውሸት ነው፣ የውሸት ነው። አይመችም።
በእመቤታችን ቀን የእመቤታችን ታምር መስማት ግድ ነውና ሁላችንም የእመቤታችን ታምር እንስማ። ኪሳችሁን እየጠበቃችሁ ስትጋፉ ምናልባት ሞባይላችሁን ዕቃችሁን እየያዛችሁ በዚያው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ለክርስቲያን ሁሉ የእመቤታችን ታምር መስማት ቀላል አይምሰለው፣ የከበረ ገናና ነውና ወንዶችም ሴቶችም በግዝት እንዳይገቡ መስማትን አያስታጉሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለው በዚህች ቀን ታምሯን ሰምቶ የሚቻለው ሥጋውን ደሙን ይቀበል። ሥጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ሥጋውን ደሙን እንደተቀበለ ይሆንለታል፣ ይደረግልኛል በማለት ቢሰማ የእመቤታችን ቃል ኪዳን ታምሯን የሚንቁ የሚያቃልሉ ግን የወልደ እግዚአብሔርን ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናንም ጋራ አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ። አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ ይሁኑ፣ እኛም የእነሱን ስልጣን ይዘናልና። ወልድ በጌትነቱ እስኪመጣ ለዘላለሙ በእውነት የእመቤታችንን በዓሏን እንደ እሑድ ሰንበት የማያከብረውን ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችን በዓላቶቿን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውንም የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። ሙሽራ ከጫጉላው እንዲወጣ ሶስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰውሮ ሙሽራ ከጫጉላው እንደወጣ ከአንቺ የወጣ እመቤተ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን ይጣላት ሔዋን ጽን የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባህሪ ከአንቺ ይወለድ ዘንድ የወደደሽ የመረጠሽ ከፍ ከፍ ያደረገሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችን በመውለድሽ እናትና አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባህሪ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይ ዘንድ ለምኝልን ዘላለሙ። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ ወምሕረተ ፍቁር ወልዳ የሀሉ ምስለ ኩልነ ሕዝበ ክርስቲያን ሰማያን ወአንባቢ ለዓለመ ዓለም። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው።
በአንዲት ሀገር አንድ ሰው ነበረ። ይህም ሰው በዚያች ሀገር ከሚኖሩ ሰዎች ሁሉ እጅግ በጣም ሀብታም ነበር። በወርቅና በብር በየአይነታቸው የከበሩ ልብሶች፣ በወንድ አገልጋይና በሴት አገልጋይ፣ በበሬና በላም፣ በበግና በፍየል፣ በበረትና በበቅሎ፣ በአህያ፣ በግመል ይህን በመሳሰለ ሁሉ ሀብቱ ፈጽሞ የከበረ ነበር። ከጊዜ በኋላ ተላላፊ በሽታ መጥቶ እሱ የሚኖርበትን አገር ወረራት። ከአገልጋዮቹም ብዙዎቹ ሞቱ። በዚህም ምክንያት ታላቅ ሐዘን ደረሰበት። ይልቁንም ከዚህ በሽታ እሱና ቤተሰቡን ታድነው ዘንድ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ወደ ቅድስት ድንግል ማርያም መማለድ ጀመረ። የሚማልዷትን ሁሉ ልመናቸውን ቸል የማትል እመቤታችንም ልመናውን ቸል ሳትል ፈጥና ሰማችው። ከዕለታት በአንድ ቀን የሕንፃዋ ቁመት በጣም ከፍተኛ የሆነ በመልካም ስራ የታነጸች ቤተ ክርስቲያን አየና በቤተ ክርስቲያኒቱ በስተ ምስራቅ በቀኝ በኩል ባለው ማዕዘን መስኮት ነበረ። ከቤተ ክርስቲያኗ በስተ ውስጥ የመዛነቢያ ጣራና በስተ ውጭ በኩል ባለው መስኮት ፊት ለፊት እሳት ሲነድ ታየ። አምላክን የወለደች እመቤታችን ቅድስት ድንግል ማርያም ከርግብ የምታንስ መልኳ ሰማያዊ በሚመስል በወፍ አምሳል ከዚያች መስኮት ወጥታ ያን እሳት በክንፏ ካጠፋችው በኋላ ተመልሳ ወደ መስኮቱ ገባች። ዳግመኛም አስቀድሞ በታየባት ቦታ ያ እሳት እንደገና ሲነድ ታየ። አሁንም ይቺ ወፍ ከመስኮቱ ወጥታ በክንፎቿ አጥፍታ አማታ ያን እሳት እንደ ቀድሞ አጠፋችው። ከዚህ በኋላ ያቺ ወፍ ወረደች፣ መልኳም ከራሷ እስከ ወገቧ ድረስ ነጭ ሆነ። በዚያ ጊዜ አንድ ሰው ከወዳጆቹ ጋር በባለጸጋው አጠገብ ቆሞ ከነበረና ያችን ወፍ ያይ ዘንድ ወደ እሷ ሄደ። ወደ ወፊቷም ሄዶ በደረሰ ጊዜ ይህች ወፍ ተሰወረች። ባለጸጋውም እንዲህ በወፍ አምሳል የተገለጸችለት ወይም የታየችው አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን እንደሆነች አወቀ፣ ተረዳ። ዳግመኛም የዚያ እሳት በወፏ ክንፍ ጠፍቶ የበሽታው መጥፋት እንደሆነ ተረዳ። ከዚህም በኋላ ያ ባለጸጋ ከነቤተሰቡ ይህ ክፉ በሽታ ሳያገኘው ተረፈ። ከክፉ ሥራ ሁሉ አዳኝ የምትሆንና ለሰው ልጆች ከመራራ ሞት መሸሸጊያ ወይም መጠጊያ ትሆን ዘንድ እሷን የሰጠ የእግዚአብሔርን ልጅ ያለ ዘርአ ብእሲ ከእሷ የተወለደ እግዚአብሔርን ፈጽሞ አመሰገነው። ልመናው አክብሯ የልጇ የመድኃኔዓለም ቸርነት በመላው ሕዝበ ክርስቲያን ላይ አድሮ ይኑር ለዘላለሙ። የሰማነውን በልቦናችን ያሳድርብን። ከእመቤታችን ከወላዲተ አምላክ ረድኤትና በረከት እንዲከፍለን ከመስቀሉ ክብርም እንዲያድለን አምላካችን እግዚአብሔር የቸርነቱን ስራ እንዲሰራልን በዓሉን የሰላም የበረከት በዓል እንዲያደርግልን ሁላችንም በቸርነቱ እንዲባርከን አባታችን ብለን እንጸልይ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይ ዘንድ ለዘላለሙ አሜን።
እሺ እልል በሉና እግዚአብሔርን አመስግኑ። እስኪ ምዕመናን እንኳን አደረሳችሁ፣ እንኳን አደረሳችሁ። በድጋሚ እግዚአብሔርን አመስግኑ ሁላችሁም። ለዚህ ዕለት ያደረሰን አምላካችን እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። እንግዲህ አሁን ታቦተ ሕጉ ከመንበሩ ወጥቶ ወደዚህ ቦታ እንዲመጣ ስለሆነ አንደኛ የሚዞርበትን የበረንዳውን የቤተ ክርስቲያኒቱን ዙሪያውን ጥጉን ያላችሁ ሰዎች ወደ ታች ለቃችሁት ወደ ሕዝቡ ተቀላቀሉ። ታቦተ ሕጉ የሚወርድበትን በረንዳውን ልቀቁት። በረንዳ ላይ ያላችሁ።